ምክንያቱም የእግዚአብሔር ቃል በከንቱ መጥቶ ዝም ብሎ ሳይደርስ ለሰው ሳይደርስ መልእክት ሳያስተላልፍ እንደዚሁ አይመለስም። ክብር ለእግዚአብሔር ይሁን። ይህችን ነገር ብታጥፋት። እሺ፣ እግዚአብሔር ይመስገን። ዛሬ የማካፍላችሁ ሀሳብ ያለው ምሳሌ ምዕራፍ 7 ከቁጥር 6 ጀምሮ እስከ 27 ያለውን ሀሳብ ነው የምንነጋገረው። የምናገርበትም የመልእክት ሀሳብ የምንሄድበት መንገድ የምንደርስበትን መድረሻችንን ይወስናል የሚል ነው። ስለዚህ የምንሄድበት መንገድ የምንደርስበትን ይወስነዋል። መንገዳችን፣ ጉዟችን፣ ያ መንገድ ያንን የእኛን ደስቲኒያችንን ወይም መድረሻችንን ይወስነዋል። አሁን በዚህ በማካፍላችሁ ክፍል ውስጥ ላሳያችሁ የምፈልገው ነገር ምንድነው? መንገዱን ወይም ጎዳናውን እንድናየው ነው። በጎዳናው ላይ በዚህ መንገድ ላይ የሚጠብቀንን ነገር፣ ሁላችን ተጓዦች ነን፣ መንገደኞች ነን። የጀመርነው ህይወት የጀመርነው ጉዞ አለ፣ ዘርፈ ብዙ ነው። ግን በዛ መንገድ ላይ ወደ ፍጻሜያችን እንዳንደርስ ወይም ደግሞ አነሳሳችን የተነሳንበት የመረጥነው የያዝነው መንገድ ይወስናል መድረሻችን ለማለት ነው። ስለዚህ አሁን ይህን ቃል ስታነቡት ምናልባት ብዙ ጊዜ ያው የእግዚአብሔር ቃል ነው፣ ግን በዚህ መንገድ ስናነበው ምናልባት ራሱ ሀሳቡ ላይመቸን ይችል ይሆናል ብዬ አስባለሁ። ክፍሉን እስቲ እናንብበው። ክፍሉን ሰለሞን ነው ይህንን ነገር የሚናገረው። ግን ከዚህ ሀሳብ ውስጥ እግዚአብሔር መንገዳችንን እንድንሰልል በመንገዳችን ላይ የሚጠቅመን ነገር ምን ነገር እንዳለ በመንገዱ ላይ አይተን የአቅጣጫ ለውጥ የሚያስፈልገው የአቅጣጫ ለውጥ እንዲያደርግ ነው። እሺ፣ ምዕራፍ 7 ምሳሌ 7 ቁጥር 6 ጀምሮ ከዛ ልነሳ። በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ፣ ካላዋቂዎችም መካከል አስተዋልኩ። ከጎበዛዝትም መካከል ብላቴናውን አእምሮ ጎድሎት አየሁ። በአደባባይ ሲሄድ በቤትም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እሷ ቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ሁከተኛና አባያ ናት። እግሮቿ በቤት አይቀመጡም። አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑ ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መስዋዕትና የደህንነትን ቁርባን ማቅረብ ነበረብኝ፣ ዛሬ ስለቴን ፈጸምኩ። ስለዚህ እንድገናኝህ ፊትህን በትጋት ለመሻት ወጥቻለሁ፣ አግኝቼህማለሁ። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ፣ የግብፅንም ሽምልምሌ ለአፍ። በመኝታዬ ከርቤንና አልሙን ቀረፋንም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍም ደስ ይበለን። ባለቤቴ በቤት የለምና ወደ ሩቅም መንገድ ሄዷልና፣ በእጁ የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። በብዙ ጨዋታ እንዲስብ ታደርገዋለች፣ በከንፈሯም ልዝብነት ትጎትተዋለች። እሱም እንዲስቶ ይከተላታል። በሬ ለመታረድ እንዲነዳ፣ ውሻም ወደ እስራት እንዲሄድ፣ ወፍም ወደ ወጥመድ እንደቸኩል ለነፍሱ ጥፋት እንዲሆን ሳያውቅ ፍላጻ ጉልበቱን እስኪሰነጥቅ ድረስ። ልጆቼ ሆይ አሁን እንግዲህ ስሙኝ፣ ወደ አፌ ቃል አድምጡኝ። ልብህ ወደ መንገዷ አያዘንብል፣ በጎዳናዋም አትሳት። ወግታ የጣለቻቸው ብዙዎች ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት የሚወርድ ነው ይላል። እስቲ እንጸልይ። እግዚአብሔር ቃሉ እንዲባርክልን። እግዚአብሔር የዘላለም አምላክ እናመሰግናለን ስለ ቃልህ። ይሄ በመጽሐፍ ተጽፎልን ያለው ቃል እግዚአብሔር ሆይ ለትምህርታችን ተጽፏልና በዚህ ቃል ውስጥ ደግሞ ዛሬ ለእያንዳንዳችን ልታስተምረን የወደድከውን ቃልህን እንድትከፍትልን እንድትገልጥልን ከዚህ ውስጥ ጥቂት ነገር መቀበል እንድችል መንፈሳችን የተከፈተ እንዲሆን ደግሞም ጊዜውና ሰዓቱንም እንድትባርከው ሰምተን ከዚህ ውስጥ አንድ ሀሳብ ወስደን ተጠቃሚዎች እንድንሆን እያንዳንዳችንን እርዳን። ዙሪያችንን አንተ ከኛ ጋር ሁን። በጌታ በኢየሱስ ስም አሜን። የምንሄድበት መንገድ የምንደርስበትን ይወስነዋል። Okay፣ አሁን እዚህ ላይ ሰለሞን ይመስለኛል በትዝታ መስኮት ውስጥ ሆኖ እሱ ያለፈበትን ጎዳና የሚያስቀኘን ይመስለኛል። ምን አለ? በቤቴ መስኮት ሆኜ በአደባባይ ተመለከትኩ፣ ካላዋቂዎች መካከል አስተዋልኩኝ አለ። በዚህ ጎዳና ላይ ብዙ ማስተዋል የጎደላቸው አላዋቂዎች ብዙ ሰዎች የሚሄዱበት ነው ይህ መንገድ። ብዙ እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ ብዙ ሰዎች በዚህ ጎዳና ይሄዳሉ። ከነሱ መካከል ከጎበዛዝት መካከል አንዱ አእምሮ ጎሎት አየሁ። ወደኋላ መለስ ብለን ሰውየውን ታሪኩን ስለምናውቅ ማለት ነው አይደል? ራሱን እዛ ውስጥ የከተተ ይመስለኛል ያለፈበትን የህይወት ጎዳና ከዛ ለትምህርታችን ለኛ የተጻፈልን ስለሚመስለኝ ማለት ነው። ስለዚህ ይሄ ጎዳና ብዙዎች የሚሄዱበት ጎዳና ነው። ብዙዎች የሚያልፉበት ጎዳና ነው። በዛ ውስጥ ብዙ ሰዎች ያልፋሉ። ብዙ እግዚአብሔርን የማይፈሩ ሰዎች ያልፋሉ። ግን አንድን ነጥሎ አንድ ብላቴና አለ። አንድ ብላቴና አእምሮ ጎሎት አየሁኝ። ይህንን ክፍል እንግዲህ መነሻውን የብላቴናው መነሻና መድረሻውን ስትመለከቱት የሄደበት መንገድ የእሱን ሕይወት መድረሻውን ወስኖለታል። እሱንም እንግዲህ ሐሳቡን በመንገዱ ላይ ያለውን ሐሳብ ከዘረዘረ በኋላ ግን እንግዲህ ልጆቼ ሆይ ስሙኝ ብሎ በፍጻሜው ላይ በጎዳና አትሳት ወግታ የገደለቻቸው እጅግ ብዙ ናቸው፣ ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት ነው አለ። ስለዚህ ተነስቶ የት ያ መንገድ የት አደረሰው? ወደዚህ እዚህ ላይ አደረሰው። ለዚህ ነው የትምህርቱንም ሐሳብ መነሻችን መድረሻችንን ይወስናል ያለው። ስለዚህ አሁን ጎዳናውን እንድናይ ነው። ህይወት የህይወት ጎዳና ነው። በብዙ መንገድ በዛ ውስጥ ያለ ጥቂት ሐሳብ ከዚህ ውስጥ ለመነጋገርና የሚጠቅመንን ሐሳብ እግዚአብሔር በረዳን መሰረት ይዘን እንድንሄድ ነው። እቺ ሴት እንግዳ ሴት ነች። ሰለሞን በታሪክ ውስጥ እንደጻፈልን ሰለሞንን ብዙ እንግዳ ሴቶች እንደተዋጉት ይነግረናል አይደለ? ከየት የመጡ ናቸው? ከእስራኤል ውጪ ሆነው የመጡ ግን ከነዚህ ሴቶች እሱን ነፍሱን ይዋጉት የነበሩት እነዚህ እንግዳ የተባሉ ሴቶች ከእስራኤል ውጪ የሆኑ ናቸው። ስለዚህ ከበስተጀርባቸው ከነሱ በስተጀርባ ሌላ መንፈስ አለ። ሌላ መንፈስ አለ። ያንን የተቀደሰ ከተማ ያንን ቅዱስ ሕዝብ ለማርከስ የመጣ እቺ እንግዳ ሴት ነች። እንግዳ ሴት ነች። ይህም ብላቴና በመንገዱ ላይ የተገናኘችው። ስለዚህ እቺ ሴት አንደኛ አሁን በሚቀጥለው አብረን የምናየው ክፍል ምዕራፍ 8ንም አንድ ላይ አያይዤ ያሳያችኋለሁ። ሁለት አይነት ጎዳና ነው። ምዕራፍ 7 ሌላ አቅጣጫ ነው። ምዕራፍ 8 ሌላ አቅጣጫ ነው። የምዕራፍ 7 መነሻና መድረሻው የታወቀ ነው። ምዕራፍ 8 መነሻው እና መድረሻውን ደግሞ ክፍሉ ራሱ ይነግረናል ማለት ነው። ስለዚህ የምንሄድበትን ነገር ማወቅና አቅጣጫችንን መወሰን ነው። ምናልባት የምንሄድበት አቅጣጫ ትክክል ካልሆነ ዛሬ ሌላ አቅጣጫ መምረጥ እንድንችል ነው። ስለዚህ እቺ ሴት በሴት ስለተሰየመች ነው። እቺ ሴት ጥበብን የምትቃረን ነች። ማስተዋልን ደግሞ የምትዋጋ ነች። እውነትን የምትጻረር የጽድቅ ጠላት ደግሞ ነፍስን የምትዋጋ ነች። እንግዲህ ሴት ብላችሁ አታስቡ። መጽሐፍ ቅዱስ እንዴት አድርጎ እንደሚጠቅም አንዳንድ ክፍሎችን ልናይ ስለምንችል ነው። ምናልባትም በዚሁ ክፍል ላይ ብዙዎችን በማሳቷ ማለት ነው በራእይ 2 በሴት ተሰይማ ያለችን ኤልዛቤልን ያንን መንፈስ የተጠናወታት ሰው እንደሆነች ልንመለከት እንችላለን። ለምን ወቅታ የጣለቻቸው ብዙ ናቸው ይላል። Not ይሄ ብላቴና አይደለም ተወግቶ የሞተው፣ ብዙዎች በዚህ መንገድ ላይ ሄደው ተወግተው ሞተዋል። ስለዚህ እሷ ብቻ አይደለችም፣ ከሷ በስተጀርባ የሚሰራው መንፈስ እንድንመለከት ማለት ነው። ከሴት ነጥለን እንይ ማለት ነው።
እሺ፣ በቤት አደባባይ በቤቱ አቅራቢያ ሲሄድ ይላል። ስለዚህ በዚህ መንገድ ላይ የመጀመሪያው የምናየው ምንድን ነው? ነፍሳትን ለማጥመድ። ስለዚህ ነፍስን ለማጥመድ ነው የወጣችው። ነፍሳችንን የሚያጠምዱ በጉዟችን ላይ እዚህ ላይ አንዴ በጎዳና፣ አንዴ በአደባባይ፣ አንዴ በየማዕዘኑ every corner ታደባለች ይላል። ታደባለች ምን ለማድረግ? ነፍስን ለመያዝ፣ ነፍሳችንን ለመያዝ። ዛሬ እንድትመለከቱልኝ የምፈልገው ሀሳብ ምንድን ነው? ነፍሳችንን ለመያዝ ማለት ነው። ነፍሳችንን ለመቆጣጠር። ነፍስ ፈቃዷን ለስጋ ከሰጠች የስጋ ሀሳብ ምድራዊ የሆነውን ጊዜያዊ የሆነውን ነገር ቀልባችንን፣ ሀሳባችንን፣ ጊዜያችንን ሁሉ ለመያዝ ማለት ነው፣ ለመቆጣጠር ማለት ነው። የእግዚአብሔር ሕዝብ ነፍሱ በተያዘች ጊዜ መንፈሱ ስራ ፈት ይሆናል። ከእግዚአብሔር የሆነውን ነገር እንዳናስብ፣ መንፈሳችን ወደ እግዚአብሔር እንዳይቃትት፣ የእግዚአብሔርን ነገር በማሰላሰል እንዳንኖር ነፍስ ትጠመዳለች። ስለዚህ ልብ ብላችሁ እንድትሰሙ ይፈልጋሉ። ነፍሳችን የስጋትን ሀሳብ የስጋ ፈቃድ እንዲፈቀድ እሷ ስለምትፈቅድ ማለት ነው። መንፈስም active እንደሆነ የመፈቀድ ስልጣን እንዳላት ሁሉ ስጋችንም ደግሞ ምድራዊ የሆነውን ነገር እንዲያደርግ የመፍቀድ ያ ስልጣን ስላላት፣ ያ ፍቃድ ስላላት ዛሬ እግዚአብሔር ሕዝብ እንዳይያዝ ነው። ነፍሳችንን የሚይዙ በመንገዶቻችን ላይ every corner ማለት ነው። በእያንዳንዱ አቅጣጫ ላይ ምን ትላለች ነው የሚለው? ታደባለች። ሴጣን በዚህ ዘመን በጣም በረቀቀ መንገዱ መንፈሳችን ስራ ፈቶ ነው በሌላ ነገሮች ላይ ግን እንድንጠመድ ይፈልጋል። ልብ በሉ፣ እኛ ደግሞ የተጠራንበት ጥሪ አለ፣ ከፍ ያለ ጥሪ አለ። ወደዛ የመድረስ፣ ወደዛ የመሄድ፣ ወደዛ የማደግ ጥሪ ተሰጥቶናል፣ ይጠበቃል ማለት ነው። ግን ይሄ ነገር እንዳይፈጸም፣ ያንን መልክ እንዳንመስል፣ ከክብር ወደ ክብር እንዳንሄድ፣ የተሻለ መንፈሳዊ መረዳት ውስጥ እንዳንገባ ነፍሳችንን ለማጥመድ ዛሬ ሰይጣን የዘረጋቸውን መስመሮች እናንተ ታውቁታላችሁ። ስለዚህ ራሳችን ቀጥ ብለን ቆም ብለን ይህንን ቃል እያሰበን በምን አይነት ሁኔታ ውስጥና ጊዜያችን፣ ዘመናችን፣ ነገራችን እየተበላ በምን እንዳለ ራሳችን መንገዳችን እንድንቃኝ ነው እንግዲህ እግዚአብሔር ዛሬ የሚናገረን። I think is መልእክት ነው ይሄ። እግዚአብሔር ይመስገን። ስለዚህ ሁከተኛ እና አባያነት ያውካል። አዋኪ መንፈስ፣ ሰላምን የሚያደፈርስ መንፈስ፣ እንዳንረጋጋ ሰብሰብ ብለን እርግት ብለን መንፈሳችንን አድርገን ከእግዚአብሔር ጋር እንዳንገናኝ የሚያውከን፣ የሚያሯሩጠን፣ የሚያጣድፈን ሴጣናዊ የሆነ ጥበብ አለ በጎዳናው ላይ፣ በመንገዱ ላይ። እንዴት እየተክለፈለፈ የብላቴና እጇ እንደሚገባ ነው የሚነግረን። ስለዚህ ምን አለች? ያዘችው። ተያዘ ማለት ተያዘ። ያዘችው፣ ሳመችው። አያችሁ፣ ነፍስ ከተያዘች ወገኖች ብዙ ነገር ያቅታል። መፍጨርጨር ነው የሚሆነው። መፍጨርጨር ነው፣ ላለመያዝ ነው፣ ላለመያዝ ነው። ዛሬ እግዚአብሔር የሚናገረን ላለመያዝ፣ ነፍሳችንን ለማይረባ ነገር እንዳንሰጥ ክርስቲያን ወንድሞችና እህቶች ማለት ነው። ስለዚህ ተያዘ። እንዲህ አለችው፣ ፊቷ ያለ እፍረት ሆኖ እንዲህ አለችው፣ መስዋዕትንና የደህንነትን ቁርባን ማቅረብ ነበረብኝ፣ ዛሬ ስለቴን ፈጸምኩ። ስለዚህ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁ። You see, ከፍተኛ ትጋት ይደረጋል እዛ። ሰይጣን ከፍተኛ ትጋት እያደባ ነፍሳችንን የሚይዝበትን ትጋት አለ። መስዋዕትንና የደህንነትን ቁርባን፣ ይሄ መስዋዕት፣ ይሄ የደህንነት ቁርባን ለእግዚአብሔር የሚቀርብ ይመስላችኋል? አይደለም አይደል? ለማን ነው የሚቀርበው? ቀጥታ ለአጋንንት የሚቀርብ መስዋዕት ነው። በደርግ ዘመን ያው ብዙ ጊዜ እዚህ ቦታ ላይ እሷ መቼም ምሳሌ ነች እናገራለሁ። National service በሄድንበት ጊዜ ሁርሶ የምትባል ከተማ ነበርና ያለ ነው። ያቺ በጣም ታሪካዊ ከተማ ስለሆነች ነው። ሁርሶ ባቡር የሚያልፍባት ትንሽ ከተማ ነች። መንደሯ ዝም ብሎ የአፈር ቤት ነው፣ የአፈር ቤት ነው። ግን የሚገርመው ከደብረ ዘይት፣ ከናዝሬት፣ ከድሬዳዋ ምን የመሳሰሉ ቆነጃጅቶች ከዛ ውስጥ ይወጣሉ። እዛ ውስጥ እንደነዚህ ያሉ ሴቶች አሉ የማትጠብቋቸው ማለት ነው። ከዛ አፈር ቤት ውስጥ ማለት ነው። ግን እላይ ካምፕ አለ፣ ወታደሮቹ አሉ። እኛም ደግሞ ከየምናምኑ ተለቅመን የተያዝን ደግሞ national service ደግሞ የተወሰድን ደግሞ ወጣት ምልምል ደግሞ አለ። አሁን ልነግራቸው የፈለኩት ምንድን ነው? እነዚህ ሴቶች አንዷ ምናልባት ሶስት አራት ይኖራታል። ከላይ የሚሰጠውን አስቤዛውን፣ ስኳሩን፣ ሳሙናውን ምናምን እያመጣ የሚሰጣት ፊት ለፊት ክፍል ውስጥ ዋነኛው እንግዲህ የተባለው ዋነኛው ሲመጣ ምናልባት ሌላ ጓዳ ደግሞ ይስተናገዳል። ስለዚህ መጣ እሱ ከተባለ ያኛው እንዲደበቅ ተደርጎ ይሄኛውን እዚህ ውጭ ታስተናግደዋለች ማለት ነው። አሁን ዋናው ለማለት የፈለኩት ምን መሰላችሁ? ጠዋት ይወጡና ፈንዲሻቸውን ማለት ነው፣ ፈንዲሻ popcorn እሱን ያፈነዱና በሩ ላይ ይበትኑታል። ምን እያሉ ቢያጣ ቢያጣ ፋቲኩን ሸጦ ይምጣ፣ ይሄን የወታደሩን ልብሱን ቢያጣ ቢያጣ ሸጦ ይምጣ ብለው ያንን ይበትናሉ። ከዛ እየተክለፈለፍን ነው የምንወርደው እኛ ወደዛ ይጠሩናል። ስለት ነው እንዲመጣ ነው ያለውን ነገር ይዞ ይምጣ ተብሎ እንደምንም ተሽሎክልኮ ወደዛ ይደረሳል ማለት ነው። ብዙ ሰው ነው የሚስተናገደው፣ በጥበብ ነው የሚያስተናግደው። ምን ላሳያችሁ ነው ወገኖች፣ ወይ በህይወታችን ዙሪያ የሚደረገውን አሰራር እንድንመለከት ማለት ነው። ሰይጣን የሚያጠምድበት የራሱ የሆነ ብዙ አሰራር ስላለ ማለት ነው። እነዛ ሰራዊቶች ስንቱ እሱ የተሰጠውን ሁሉ እየወሰደ አለችኝ ቅምጥ ብሎ ያስባል እንጂ እሷ ግን ብዙዎችን እየጠራች የዕለት ሲሳዋን ታስገባለች ማለት ነው። ስለዚህ ተስዬ ነበረ ስለት የደረሰ አለች ሴት። እየገባ ነው ሰውዬ እየተያዘ ነው። ግን ከቤቱ በሌሊት አክለፍልፎ ያወጣው ነገር ምንድን ነው? ይህም ብላቴና ተጠርቶ ነው የወጣው። እግዚአብሔር ከዚህ አደጋ ይጠብቃል። በብዙ መንገድ ብዙ ወጥመድ በህይወታችን ዙሪያ እንደሚዘረጋ ልናስብ ያስፈልጋል። ቀጠለችና በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ፣ የግብፅንም ሽምልምሌ ላፈ አለች። በአልጋዋ ላይ ምን የመሰለ ስጋጃ፣ ይሄ የግብፅ ስጋጃ የሚያምር ስጋጃ አንጥፌበታለሁ። ያ ስጋጃ ግን የእሷን ወጥመድ የእሷን ተንኮል አይሸፍነውም። ግን ምን ያደርጋል? ይማርካል። ይማርካል። ሲያዩት ደስ ይላል። እንትኑ ነው የመያዣው እያጠበቀችው እየገባ እየገባ ነው የሚመጣው። ስለዚህ እየተማረከ እንዲመጣ ምን ብዬበታለሁ አለች? አንጥፌበታል፣ ጥፌበታል። ከላይ ያጌጠ ውስጡ ግን ወደ ሞት ማጀት የሚወስድ ነው። የሚያሳዝነው ለነፍሱ ጥፋት እንደሚሆን ሳያውቅ ይላል። እንዴት እንደሆነ ሳያውቅ ስለማናቅ እኮ ነው ሰይጣን በእኛ ሕይወት ዙሪያ ላይ የዘረጋቸው ያመጣልን ነገሮች ሁሉ ለነፍሳችን ወጥመድ እንደሆነ ሳናቅ በብዙ ነገር ጊዜያችንና ዘመናችንን ለማይገባ ነገር መስዋዕት አድርገን እናሳልፋለን። ስለዚህ ላዩን አሳምሮ ውስጥ ግን በተንኮል ወይም በነገር ከተሞላ የዚህ ሰለባ ውጤት ነው። ስለዚህ እኛ ለላይኛው ነገራችን ሳይሆን መጨነቅ ያለብን፣ ሌላኛው ውጫዊን ነገር ሳይሆን ማስዋብ ያለብን ውስጠኛው የሆነው ነገራችንን ጌታ የሚያየው እሱን ስለሆነ ማለት ነው። ተሸፋፍኖ አስመስሎ ጥሩ ልብስ ለብሶ ጥሩ ንግግር ይዞ መመላለስ ሳይሆን ከዚህ ሰለባ እንድንወጣ ማለት ነው። ከዚህ ሰለባ እንድንወጣ። ከኔ ጋር ናቸው ወገኖች? እሺ፣ ቁጥር 21 ላይ እዛ ቁጥር 10 በመኝታዬ ከርቤንና አልሙን ቀረፋንም ረጭቼበታለሁ። ስለዚህ እነዚህ ከርቤዎች እነዚህ እንትኖች ሁሉ መረጨት ያስፈልጋቸው አዚም ነው። አዚም ብዙ አዚም አለ አይደል? ዛሬ እኮ መጸለይ አቅቶናል። ብዙዎቻችን በጣም አቅቶናል። ባለፈው ሳምንት በአንድ ጉዳይ ላይ ጸልዬ ነበር አይደለ? ዳንኤል ያየውና በጣም shock ያደረገው ነገር ቢኖር ምንድነው ያልነው? ቅዱሳንን ይሰብራል፣ ሴጣን ይሰብራል፣ ያለንን ነገር ይሰብራል፣ ጊዜያችንን ይሰብራል፣ ጸሎታችንን ይሰብራል። አሁን ብዙ ነገር እንዳቃተን ከኔ ጀምሮ ሳይሆን ብዙ ነገር እንዳቃተን እናያለን። ግን ምንድነው በመንገዳችን ላይ ያለው ብለን ዛሬ በዚህ መንገድ ይሄን ነገር እንድታየው ነው። ስለዚህ ብዙ አዚሞች ይደረጋሉ፣ ብዙ ሟርቶች ይደረጋሉ፣ ብዙ ብዙ ነገሮች። ስለዚህ ዝም ብለን እኛ ሳናውቅ በዙሪያችን ግን ብዙ ነገር እንደሚያደርግ ሰይጣን እንዳንዘነጋ፣ የእሱን ሀሳብ እንዳንስት እንድንነቃ ነው እንግዲህ ማለት ነው። እንድንነቃ፣ የእግዚአብሔር ሕዝብ እንዲነቃ፣ እንዳንተኛ። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሯም ልዝብነት ትጎትተዋለች፣ ታዘናጋዋለች። ከዛ በኋላ በሬ ለመታረድ እንደሚነዳ፣ ውሻም ወደ እስራት እንደሚሄድ፣ ወፍም ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንዲሆን ሳያውቅ እየተንሸራተተ ይገባል። ስለዚህ ይህን ካለ በኋላ ልጆች ሆይ አሁን እንግዲህ ስሙኝ፣ ወደ አፌ ቃልም አድምጡ። መክብብ ሰው ጊዜውን አያውቅም ይላል። በክፉ መረብ እንደተጠመዱ ዓሣዎች በወጥመድም እንደተያዙ ወፎች እንዲሁ የሰው ልጆች በክፉ ጊዜ በድንገት ሲወድቅባቸው ይጠመዳሉ። ስለዚህ አጥማጅ አለ። ስለዚህ ልጆች ሆይ ስሙኝ፣ የአፌንም ቃል አጥምዱ። ልብህን ወደ መንገዷ አታዘንብል፣ በጎዳናዋም አትሳት። ወግታ የጣለቻቸው ብዙዎች ናቸው። እሺ፣ ምዕራፍ 8 ላይ ደግሞ በተመሳሳይ ጎዳና ላይ ደግሞ ሌላ ጥሪ አለ፣ ለነፍስ ጥሪ አለ። በውኑ ጥበብ ትጮኻለች፣ ማስተዋልም ድምጿን አትሰጥምን? በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች። በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮኻለች። እዛ እቺ በእያንዳንዱ corner እንደምታደባ ሁሉ ነፍሳትን ለማጥመድ እዚህ ጋር ደግሞ ጩኸት አለ። ትጣራለች፣ የሰው ልጆችን ትጣራለች። እሺ፣ ነገር እንዳላረዝምባችሁ የአፌ ቃል እንደዚህ ነው፣ ተግሣጽን ስሙ እያለች ለማዳን ብዙዎችን ለመታደግ ልክ ይሄ ብላቴና ስቶ ሄዶ ወጥመድ ውስጥ እንደገባ ሰይጣን በተለያየ ወጥመድ ውስጥ እንዳይከተን ጥበብ ደግሞ ጥሪ ታደርጋለች። ስለዚህ የምንሄድበት መንገድ ዛሬ በምንሄድባቸው በህይወታችን ላይ የምንወስናቸው ውሳኔዎችን ሁሉ እንዴት አድርገን አይተን የትኛው ይሄኛው አቅጣጫ ስለማያዋጣ ወደዚህኛው አቅጣጫ ብለን መወሰን የሚገባን ሰዎች ውሳኔ ማድረግ አለብን ዛሬ። ስለዚህ ይሄን ጥሪ መስማት ያስፈልጋል። ይሄን ጥሪው ዛሬም ለብዙዎች እየተነገረ ነው ያለው። እኛ በአንድ ወቅት እንሄድበት የነበረውን የህይወት አቅጣጫ ትተን ዛሬ ወደ ክርስቶስ ዞር ብለናል አይደል? ከጨለማ ወደ ብርሃን፣ ከሞት ወደ ህይወት፣ ከሰይጣን ወደ ክርስቶስ ዞር ብለናል። ስለዚህ ዛሬ ቤት መንገድ ላይ ነው እየሄድሽ ያለሽው፣ ዛሬ ቤት መንገድ ላይ ነው እየሄድክ ያለው ብለን ዛሬ ውሳኔ አድርገን ወደ ክርስቶስ ከሞት ወደ ህይወት። ምክንያቱም በመንገድ ላይ መንገዱ መድረሻው አሁን ይዘው የሚሄደው ሰው መድረሻው ምን እንደሆነ ነገርን። ስለዚህ ምርጫ አድርገን ውሳኔ አድርገን እንወጣለን። ዛሬ የምትወስኑ ሰዎች ዝም ብላችሁ አትሄዱ፣ መንገዳችሁን ታስተካክላላችሁ። በሞት መንገድ ላይ የሚሄድ ካለ ወደ ክርስቶስ፣ በጨለማ ከሆነ ወደሚደነቀው ብርሃን ዛሬውኑ መምጣት ይቻላል። ጥሪ ስላለ ማለት ትጣራለች፣ ኑ ብላለች። ከፍ ባለ ቦታ ላይ ጥበብ እየተጣራች ስለሆነ። እሺ፣ ቁጥር 32 ላይ 8:32 ላይ አሁንም ልጆች ሆይ ስሙኝ አለ። እዛ ጋር 7:24 ላይ ልጆች ሆይ ስሙኝ ብሎ ስለዛኛው መንገድ መልእክቱን ካስተላለፈ በኋላ በምዕራፍ 8 ቁጥር 32 ላይ ደግሞ አሁንም ልጆች ሆይ ስሙኝ፣ መንገዴን የሚጠብቁ ምስጉኖች ናቸው። ትምህርቴን ስሙ፣ ጠቢብም ሁኑ፣ ቸልም አትበሉ። እስቲ ቸል አትበል በሉት አጠገባችሁ ያሉት። ይሄ I think የኛ መንገድ ነው። ይሄ የኛ መንገድ ነው፣ መርጠን ነው የምንሄድበት መንገድ ነው። መንገዴን የሚጠብቁ ምንድን ናቸው አለ? ምስጉኖች ናቸው፣ የተባረኩ ናቸው እነዚህ አይነቱ ሰዎች። ግን ትምህርቴን ምን በሉ ስሙ። ሁል ጊዜ የሚሰማ ትምህርት ማለት ነው። ስለዚህ ጠቢባን ሁሉ ቸል አትበሉ ይላል ምክሩ። የሚሰማኝ ሰው ምስጉን ነው፣ ዕለት ዕለት በቤቴ መግቢያ የሚተጋ። ሌላው እንደሚተጋብን እኛም መትጋት አለብን ማለት ነው አይደል? በእግዚአብሔር ቤት ላይ መትጋት፣ በጸሎት መትጋት፣ በቅዱሳን ህብረት መትጋት፣ ትጋት ትጋት ትጋት። ስለዚህ ወደ ትጋታችን መመለስ አለብን። ወደ ቀደመው ነገራችን አብዝተን መመለስ አለብን። የደጀን መድረክ የሚጠብቁ እኔን ያገኘ ምን ይላል? ሕይወትን አገኘ፣ ከእግዚአብሔር ዘንድ ሞገስን ያገኛል። እኔን ያጣ ግን ይጎዳል፣ ይሞታል፣ ይጠፋል ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ሕይወትን አግኝተናል። እንግዲህ ጌታን አግኝተናል። ግን ምንድነው? ትጋት ይጠይቅብናል። እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔር ዘንድ ሞገስን ያገኛል። ስለዚህ ዘወትር ከእግዚአብሔር ዘንድ ሞገስ አስፈላጊ ነው አይደል? ሞገስ ያስፈልገናል። ሞገስ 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 ሞገስ። ያንን ለማድረግ መትጋት ያስፈልጋል። ጌታ በነገር ሁሉ ይባርካችሁ። ስለምትሰሙኝ በትጋት በጣም attention ኣችሁ ደስ ይላል። እሺ፣ ዘፍጥረት ምዕራፍ 13 እና 19 ላይ ያለውን ሐሳብ እንመለከታለን። 19ን ነው የምናየው፣ ግን 13ን እንዲህ በግልብ ሐሳብ ልበላችሁ ስለምታውቁት ከ12 ምዕራፍ 12 ዘፍጥረት ምዕራፍ 12 ምዕራፍ 13 ስንመለከት ምዕራፍ 12 የአብርሃምን ጥሪ ነው የምናየው። አብርሃም ውጣ ተብሏል። ከዘመድህ ከምትኖርበት አካባቢ እዛ አባትህ ከሚያመልከው ከጣዖት ሁሉ ተለይተህ እኔ ወደማሳየህ ውጣ። አሁን ምን እየሆነ ነው መሰለህ? የአቅጣጫ ለውጥ እያደረገለት ያ አካሄድ ያ ወደ ጥፋት ስለሚወስድ አንድ ሰው እግዚአብሔር ምን አለው? ውጣ አለው። ስለዚህ አብርሃምም ታዞ ወጣ። Not አብርሃም ብቻ አይደለም፣ ሎጥም ተከትሎ ወጣ። እነዚህ ሰዎች እንግዲህ ከወጡ በኋላ ሁለቱም ባለጠጎች ናቸው። ትንሽ ቆይተው ያው ከብቶች ብዙ ስላላቸው በረኞቻቸው መካከል አለመግባባት ሆነ፣ ቦታ ጠበበን አሉ። ስለዚህ እኛ ወንድማማቾች ነን፣ መጣላት የለብንም፣ አንተ በዚህ ሂድ፣ እኔ በዚህ እሄዳለሁ የሚል የ direction ነገር መጣ ማለት ነው። በዚህ ጊዜ እንግዲህ ሎጥ ዮርዳኖስ በታች ያለውን ያንን ውሃማውን የሆነ ቦታ ለምለም የሆነውን ቦታ መረጠ ይላል። እውነት ነው፣ ሲታይ ለምለም ነው፣ የሚመረጥ ነው። ማን ወደ በረሃ ይሄዳል? ግጦሽ ወደሌለበት ያን ሁሉ የከብት መንጋ ይዞ የበግ መንጋ ይዞ ተራራ መሆን ወይም ደግሞ ማንም አይመርጥም። ስለዚህ ያሳስታል። ለምለም ስለሆነ ውሃማ ስለሆነ ለኑሮ ምቹ ነው፣ ለከብቶቼ ለምናምኖች ሁሉ ይመቻል ብሎ እሱ ቀድሞ ያችኛዋን አቅጣጫ መረጠ። ይሄ ሰውዬ እንግዲህ መርጦ የሄደበት የምንሄድበት መንገድ destiny ያችንን ይወስነዋል ብለናል አይደል? አሁን choice እንግዲህ የትኛውን መንገድ ትመርጣለህ? ሁለት ጎዳና ነው እዚህ ጋር ያየነው። ስለዚህ ሎጥ መረጠና ገባ። ግን ይሄ ሰውዬ ትንሽ ቆይቶ አካባቢው ምናምን እየለመደ ሲመጣ እዛ ምድር ላይ ያለው የሰዎች የኑሮ አኗኗር እግዚአብሔርን በጣም የሚጸየፈው ከባድ ሕይወትን የሚኖሩ ሰዎች መካከል ነው የተገኘው። ሲያያቸው ቀስ እያለ እየተገለጠ ሲመጣ ሰው ሁሉ ልምምዱ ምን ይላል? ከሽማግሌ ጀምሮ እስከ ወጣቱ ድረስ ከልጁ ድረስ ግብረ ሰዶሞች ናቸው። መርጦ የገባበት ቦታ በጣም ጸያፍ ወደሆነ በቃ ጻድቅ ነፍሱን እያስጨነቀ ነው በዛ ይኖር። Okay፣ እንግዲህ ይሄ የዚህ የኃጢአት ጽዋ ምድሪቱም በጣም ወደ እግዚአብሔር ስለ ጮኸች ስለ አንገፈገፋት ማለት ነው። የሰዎቹ አኗኗር ስለ በዛባት ብዙ ስጮህ ስለነበረ እግዚአብሔር ደግሞ ይሄንን የምድሪቱን ጩኸት ሰማና ጽዋው ሲሞላ ወረደ። እግዚአብሔር ወርዶ ከአብርሃም ጋር ነው deal ያደረገው እንደምታውቁት ማለት ነው።
ስለዚህ በአብርሃም ልብ ውስጥ ማን አለ? ሎጥ አለ። ይህ ሰውዬ በምርጫው የሄደበት ስፍራ ላይ ምን አይነት ቦታ ላይ እንዳለ ስለሚያውቅ አብርሃም በእግዚአብሔር ፊት ቆሞ ስለዛ ሰው ነፍስ ይማልዳል። እግዚአብሔር እንደዚህ በሰዎች ሕይወት ውስጥ ጣልቃ ገብ ያደርጋል ሰውን ለማዳን። ስለዚህ ቆሞ እባክህ ጌታ ሆይ 50 ሰው ካለ በዚች ከተማ ውስጥ 50 ካለ አላጠፋም፣ 45፣ 30፣ 20፣ 10 እያለ እሱ በእግዚአብሔር ፊት እባክህን እያለ ይማጸን ነበረ። ስለዚህም አብርሃም ጣልቃ ገብቶ የእሱ ጣልቃ መግባት ለሎጥ መዳን ለሎጥ ማምለጥ ምክንያት የዛ ሰው ምልጃ የዛ ሰው በእግዚአብሔር ፊት መቆም ትልቅ ስራ ሰርቷል። You see እኛ ለብዙዎች ጣልቃ ገብተን ስንጸልይ እግዚአብሔር የሚሰራውን አናውቅም። ጸሎታችን እዚህ እንጸልያለን፣ እዛ ግን ምን እንደሚሰራ አናውቅም። ስለዚህ መጸለይ ትልቅ ነገር ነው አይመስልም? እና እየመጣችሁ እንድትጸልዩ ነው። ቤተክርስቲያን አሁን መጸለይ አለባት። በጣም መጸለይ አለብን። በጣም መያያዝ አለብን። ለብዙዎች ይህን የምስራችን ወንጌል መንገር አለብን። ስለዚህ ብዙ ጸሎት ያስፈልጋል። ብዙ ጸሎት እንማልዳለን። እባክህ እግዚአብሔር ጣልቃ ብለን ብዙዎችን ከእሳት ነጥቀን እናወጣለን። አሜን ነው። እሺ። ስለዚህ አሁን ምዕራፍ 19 ላይ እንሂድና መላእክቱ እንዴት ወደዛች ከተማ እንደመጡ ይነግረናል። እነሱ እዛ ከተማ ውስጥ በመግባታቸውም ደግሞ እነዚህ ይሄ አይነት ከንቱ ልምምድ ያላቸውም ሰዎች ጸጉረ ልውጦች ስለሆኑ ያው እነሱንም እንኳን ለመድፈር እንደሞከሩና ወደ ሎጥ ቤት ስለገባ መጥተው ትንቅንቅ በር ላይ እንደነበረ ይሄ ታሪክ ይነግረናል። Okay፣ እንግዲህ እነሱ የመጡበት ዓላማ አሁን ወደ ግባት ሊመጣ ነው። ስለዚህ ምንድን ነው ያሉት? ሎጥ ዘገየ፣ ውጣ ቶሎ በተባለበት ጊዜ ጨርቄ ማቄ ሲል የልጆቹንም እንግዲህ አግብተው እንደሆነ እርግጠኛ አይደለሁም፣ ግን አይመስለኝም። ምናልባት እጮኞች ሊሆኑ ይችላሉ አይደል? አላገቡም።
ያላገቡ አሉ ቤቴ ውስጥ ሁለት።
አዎ፣ ግን ከእሱ ጋር እንትኖች ነበሮች፣ ጓደኛ እጮኛ ነበራቸው ማለት ይችላል ነበራቸው፣ አልወጡም እንጂ ምክንያቱም አልመሰላቸውም ታሪኩ ማለት ነው። እሱ ሊያጠፋ እንደሆነ ሲነግራቸው ባለመስማታቸው ነው እነሱ የቀሩት። ግን እሱም ጊዜውን ባቃጠለ ጊዜ መላእክቱ ሎጥን ሚስቱንና ሁለት ልጆቹን አውጥተው ከከተማ አውጥተው ሜዳ ላይ ጣሏቸው እና እንደዚህ ያለ ነገር አሏቸው። አንደኛ ራስህን አድን። 19 ስንት ላይ ነው? እሺ ከ12 ጀምረን እናንብብ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለህ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅም ብትሆን በከተማይቱ ያለን ሁሉ ከዚህ ስፍራ አስወጣቸው፣ እኛ ይህን ስፍራ እናጠፋለን እና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋው ዘንድ እግዚአብሔር ሰዶናል። ሎጥም ወጣ፣ ልጆቹንም ለሚያገቡ ለአማቾቻቸው ነገረ ይላል አሉ አላቸውም፣ ተነሱ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። አማቾቹ ግን የሚያፌዝባቸው መሰላቸው። ጎሁም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚያ ያሉትን ሁለቱ ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበረ። እሱም በዘገየ ጊዜ እግዚአብሔር ስላዘነላቸው እነዚያን ሰዎች የእሱን እጅ የሚስቱንም እጅ የሁለቱንም ሴቶች ልጆች እጅ ይዘው አወጡና በከተማው ውጭ አስቀመጡ። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላም አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፉም ወደ ተራራ ሸሽተህ አምልጥ አሉት። ከዚህ በኋላ ሎጥ ያለውን ነገር ተመልከቱ። ሎጥም አላቸው፣ ጌቶች ሆይ እንግዲህ እንዲህ አይሁን፣ እነሆ ባሪያህ በፊትህ ሞገስ አግኝቼ ነፍሴን ለማዳን ያደረክልኝ ምሕረትንም አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። ይህቺ ከተማ ወደ እሷ ሸሽቶ ለማምለጥ ቅርብ ናት፣ እሷም ትንሽ ናት። ነፍሴን ለማዳን ወደ እሷ ሸሽቼ ላምልጥ።
እሷ ትንሽ ከተማ አይደለችምን? የሚገርም ነው። ሊታደገው እግዚአብሔር መጣ። በእርግጥም አስመለጠው፣ ውጣ አለው። ግን አሁን የሎጥን ምርጫ ነው እዚህ ላይ የምታዩት ማለት ነው። እግዚአብሔር ምን እያለው ነው? ውጣ፣ ወደኋላ አትይ፣ አትቁም፣ እዚህ ሽሽ፣ ነፍስን አድን። ወዴት? ወደዚህ ወደ ተራራ ውጣና በዛ ነፍስን አምልጥ አለው። እሱ ደግሞ ሌላ ሀሳብ አመጣ። ስለዚህ ምንድነው? እቺ ከተማ ትንሽ ነች፣ ሸሽቶም ለመሄድ ቅርብ ነች። ስለዛ ወደዛ መሄድ አይሆንልኝም፣ ወደዚች ልሆናል። የትልቅም ከተማ ኃጢአት የትንሽም ከተማ ኃጢአት አንድ ነው። የኃጢአት ትልቅም የለውም ትንሽም የለውም። እግዚአብሔር ግን እያለው ምንድነው? ከዚህ ከትንሿ ኃጢአት ከፍ ወዳለው ወደ ጽድቅ ሕይወት ውጣ። እየወጣ እየጨመርክ እየጨመርክ ሂድ፣ ሽሽ። መውጣት ነው። ግን ትንሽ ነች፣ ቅርብ ነች። ከሰዶም ብዙ መራቅ የፈለገ አይመስልም። ወይም ደግሞ ሰዶም ላይ የነበረው የጠላው ኃጢአት ምናልባት እቺ ትንሿ ከተማ ውስጥ ደግሞ ያን ያህል ብዙም አይደለም። ለምን መረጠ? አሁን የምርጫ ነው የምናወራው ማለት ነው። ግን የእግዚአብሔርን ትዕግስት የምታዩት እሺ አለው፣ እኔ ታገሳለሁ፣ አንተ ሸሽተህ እዛ እስክትገባ ድረስ ምንም ነገር አላደርግም አለው። ስለዚህ ወገኖች ሆይ ትንሽ ብለን የናቅናት ነገር ትልቅ ሆና ነገ ስታስቸግረን፣ ነገ ስትታገለን እናገኛታለን። ስለዚህ እግዚአብሔር ትንሿን ነገር አጥፉ ሲባል ትንሽ ነች ምንም አይደለችም ምናምን ብለን አናቆየው ማለት ነው። ትንሽም ብትሆን ህይወት እንግዲህ ምን እየሆነ መሄድ አለበት? እየጨመረ ነገራችን ቅድስናችንም እየጨመረ ደህንነታችንም እየተፈጸመ ስለሚሄድ መፈጸም በብዙ አቅጣጫ ብዙ ልናስወግደው፣ ልንጥለው፣ ልናስወጣው አብሮን ተከትሎ ወደ ክብር የማይመጣ ማለት ነው። አብሮን ከኛ ጋር ወደ ከፍታ እኛ ከፍ ሲያደርገን ከፍታችን ላይ ተመልሶ የማይመጣ ብዙ ነገር መጣል አለበት ማለት ነው። ባህሪ ራሱ ዝም ብሎ ከኛ ጋር አብሮ ተከትሎ መኖር አለበት የለበትም? ትላንት ጠማማ ከነበርኩ አሁን ሁሌ እንደተጣመምኩ መኖር አለብኝ ወይ? የለብኝም ማለት ትንሽ ቢያንስ ከትላንቱ ለመጥ ማለት ትንሽ እንደ ሙሉ ለሙሉ ቀና ብዬ ባልሄድ እንደዛ ነው ወገኖች። ደህንነታችሁን ፈጽሙ ስለሚል እየተለወጥን እየተለወጥን እንዳለብን ማወቅ አለብን እንጂ በአንድ ነገር ላይ ደምድመን በዛ ማንነት ዝም ብለን በእግዚአብሔር ቤት መመላለስ የለም። ውጣ፣ ወዴት ውጣ? ከፍ ወዳለው ነገር ሂድ፣ ሽሽ። አሜን በሉስ።
አሜን።
ጌታ ይረዳናል። በቁጥር 30 ላይ እዚሁ አሁን በ19:30 ላይ ያለውን ነገር ስትመለከቱ ሎጥም ሸሽቶ የገባባት እግዚአብሔር ወደዚህ ሂድ ሲለው የለም እኔ ወደዚህ ብሄድ ይሻላል ብሎ ወዴት ነው የሄደው? ኦዛር ወደምትባል ትንሽ ከተማ ሊሄድ ነው ያለው። አሁን እዛ ሄደ። ከዛ ቁጥር 30 ላይ ምን ይላል? ሎጥም ከኦዛር ወጣ፣ በኦዛር ይቀመጥ ዘንድ ስለፈራ ከሁለት ሴቶች ልጆቹ ጋር በተራራ ተቀመጠ፣ በዋሻም ከሁለቱ ሴቶች ልጆቹ ጋር ተቀመጠ። ችግር ያለበት ምንድነው? አንደኛ ሙሉ ለሙሉ በእግዚአብሔር ላይ መታመን ያልቻለ ሰው ነው። የሚወላውል የሚዋዥቅ ሰው ነው። በሙሉ ልብህ በእግዚአብሔር ምን በል ታመን ወይም ተደገፍ ነው። ስለዚህ በሙሉ ልባችን ነው እግዚአብሔርን መታመን ያለብን። እግዚአብሔር ወደዚህ ውጣ ካለ አለ ነው፣ በቃ እሱ ካለ አለ ነው። ግን ከዚህ ሁሉ መዓት እግዚአብሔር እያዳነው ወደዛ ውጣ ሲለው እሱ መርጦ ገባ። እዚህም ግን ምን ተከተለው? ፍርሃት ተከተለው። ስለዚህ አልቆየም እዛች ከተማ ወጣ ወጣ። ይሄ እንግዲህ በራስ ምርጫ የመሄድ ውጤት፣ የምንሄድበት መንገድ መድረሻችንን ይወስነዋል። ስለዚህ በራሳችን ምርጫ በራሱ ምርጫ የመጀመሪያው ምርጫ ሰዶም መካከል ራሱን አገኘው። አሁንም ደግሞ እግዚአብሔር በዚህ ሂድ ሲለው እሱ ደግሞ ኦዛርን መረጠ፣ ግን እዛም ገብቶ ሰላም አላገኘም። ስለዚህ ወጣ። ሌላኛው ችግር የብዙ ሰው ችግር ሊሆን ይችላል ብዬ የማስበው ምንድን ነው? ተሳስተን ከሄድንበት አቅጣጫ እንደገና ወደዛ መመለስ በጣም ይከብደናል። አይደለ ወገኖች? አዎ ይከብደናል። ተሳስተ የሄደ ሰው አሁን ሲገባው ተመልሶ ለመምጣት በጣም ይቸገራል። ግን መመለስ ነው የሚሻለው። ያሉትን ይበሉ፣ ነፍስን የማዳን ጉዳይ ነው። ስለዚህ ሎጥን ስትመለከቱት እንግዲህ አንደኛ ሎጥ ሚስቱን አጥቷል። እነዛ ይዟቸው የተጣላባቸው መንጋ በሙሉ የለም እኮ እሳት በልቶታል። የቀሩት እነዚህ ሁለት ልጆቹ ናቸው። ምን አለ ወደ አብርሃም ቢመለስስ? እሱ ነው shame የሆነበት። ቢመለስ ትልቁ ነገር እነዚህን ሁለት ሴት ልጆች ያድን ነበር። ግን ያለመታዘዝ consequence ኡ ግን ያመጣውን ነገር ስታየው እነዚህ ሰዎች በምድር እንዳለው ወግ እኛን ሊገናኘን የሚችል ወንድ የለም አሉ። ስለዚህ ያቺ የሰዶም ልምምድ አባታችንን ወይን ጠጅ እናጠጣውና በቃ ዘር እንተካሉ። ስለዚህ በየተራ ሽማግሌውን ወይን ጠጅ እያጠጡ እሱም ደግሞ አላወቀም ነበር ይላል። እንዴት እንደሆነ አይገባኝም። ማለት ጠጥቶ ደገመችና ታናሽየዋም ደግሞ በሌላ ጊዜ አያችሁ፣ በጣም ከአባታቸው ጋር ተገናኙ እነዚህ ሴቶች። ስለዚህ መስመርን ማወቅ ጥሩ ነው። አቅጣጫ ማወቅ ጥሩ ነው። ወዴት እንደሚካሄድ ማወቅ ጥሩ ነው። ለዚህ አይነት አደጋ ወደ አብርሃም ቢሄድ እኮ ብዙ እንዳለ እዛ አይደል? ሎሌው አለ፣ ብዙ አለ፣ ልጅ ልጁ አለ፣ ምናምን አለ፣ ባላያጡም ነበር። ግን አቅጣጫን ያለማወቅ ትልቅ ጉዳት አመጣ። ዛሬ የብዙ ሰዎችን ችግር ጠጋ ብለን ለማወቅ ብንሞክር ብዙ ሰው ትልቅ ችግር ስላለበት ሳይሆን ትልቁ ችግሩ የአቅጣጫ ችግር ነው። የአቅጣጫ ችግር ህይወትን የሚመሩበት ህይወታቸውን የሚመሩበት የተሳሳተ አቅጣጫ ከመሆኑ የተነሳ ማለት ነው። ምናልባትም በተሳሳተ መንገድ ትዳራቸውን በተሳሳተ መንገድ የሚመሩ፣ ኢኮኖሚያቸውን በዘፈቀደ ሁለቱም በፊናቸው የሚያስተዳድሩ፣ ከዚህም የተነሳ መንፈሳዊ ህይወታቸው ይረግብና ያለውን ነገር እንዲያባብሰው ምክንያት ይሆናል ማለት ነው። አቅጣጫ ከተሳሳተ ያለውም እንኳን መንፈሳዊ ነገር ሁሉ ይጠፋል አይደል? በባልና ሚስት መካከል ይጠፋል፣ ይደፈርሳል። መንፈሳዊ ነገር ሁሉ ከቤት ውስጥ ይጠፋል። ስለዚህ ምንድነው የሚያስፈልገው? የአቅጣጫ ለውጥ። አቅጣጫ ለውጥ፣ በሌላ መንገድ ሄዶ ደግሞ መሞከር። ልጆቻችንን እኛ ባደግንበት አስተዳደግ እኛ ስንቀጣ፣ እኛ ምን ስንደረግ ወይም ደግሞ በተለያየ ሁኔታ ውስጥ እንዳደግን ዛሬ ልጆቻችንን ለማሳደግ ስንሞክር ብዙ ዋጋ እንከፍላለን። ግን አቅጣጫ በቃ ይሄኛው ካልሆነ በዚህኛው መንገድ መሞከር፣ አቅጣጫ shift ማድረግ ነው። ስንቀይረው ብዙ ነገር ይለወጣል። አትያዝ፣ አትቅመስ፣ አትንካ በሚል ብቻ በጣም hard ስንሆን እሱ ነገር እያበላሸ ሲመጣ በሌላ አቅጣጫ ደግሞ ስንመራው መልካም ይሆናል። እግዚአብሔር ይመስገን። እንግዲህ አርቆ የሚያስብ ሰው ሩቅ ያለውን መንገድ በማየት ውሳኔ ያደርጋል እንጂ አሁን ያለበትን ነገር አይቶ ውሳኔ አያደርግም። ምክንያቱም አሁን ያለው ነገር ነገ ይለወጣልና። ስለዚህ አሁን ያለውን ነገር አይተን የሩቁን ነገር አይተን ነው መወሰን ያለብን እንጂ አሁን ያለው ነገር ሊያስወስነን አይገባም። ምሳሌ ምዕራፍ 3 ቁጥር 6 በመንገድ ሁሉ እሱን እወቅ፣ እሱ ጎዳናህን ያቀናልሃል ይላል። በመንገድ ሁሉ ሊታወቅ የተገባው ማን ነው? እግዚአብሔር ነው አይደል? በመንገዳችን ሁሉ ልናውቀው የሚገባው እግዚአብሔር ነው። ስለዚህ እሱን እወቅ ነው። ምንድነው የዚህ ሐሳብ? በመንገድ ሁሉ እሱን የማወቅ የምርጫ ጉዳይ ነው። ይሄ የምርጫ ጉዳይ ነው።
በመንገድህ እግዚአብሔርን ጣልቃ ማስገባት ወይም ያለ ማስገባት፣ በመንገድ ሁሉ በእሱ መደገፍም ያለመደገፍም የኛ የምርጫ ጉዳይ ነው። ግን እግዚአብሔርን በመንገዳችን ሁሉ ጣልቃ ስናስገባው ግን ትልቅ ነገር ይሆናል። አንድን ሰው ለመደገፍ የምንችለው ሰውየውን ባወቅነው መጠን ነው አይደል? ዝም ብላችሁ በአንድ ሰው ላይ አትታመኑትም ተነስታችሁ፣ ግን ባወቃችሁት መጠን ግን በሱ የመታመንና የመደገፍ ነገራችን ይጨምራል። ስለዚህ እውቀት ዋና ነገር ነው ማለት ነው። በመንገድ ሁሉ እግዚአብሔርን እወቅ። ዛሬ በዓለማችን ያሉ ትልልቅ እነዚህ የሚጎበኙ ፓርኮች፣ የተፈጥሮ እንስሳት ያሉባቸው ወደ Central Africa፣ አማዞን ምናምን ያሉ አካባቢ ሰዎች ለመጎብኘት ይሄዳሉ። በዛ መንገድ ላይ ወደዛ ሲሄዱ ያ መንገድ ወደ ቤት በኩል እንደሚካሄድ፣ የት እንደሚያደርስ፣ መንገዳቸው ላይ ምን እንደሚጠብቃቸው አያውቁም። እነዚህ ጎብኚዎች ትልቁ ነገር የሚደገፉት በማን ላይ ነው? በአስጎብኚው ላይ። ጎዳናው ላይ እኮ ምን እንደሚመጣ አያውቁም። ግን ያ ሰው ላይ ትልቅ እምነት ይጣላል። ምክንያቱም እሱ ወደ ተባለው መንገድ ከክፉ ሁሉ መንገዱን ስለሚያውቀው ጠብቆ ያደርሰናል። እንግዲህ ሙሉ እምነት እውቀትን መሰረት ያደረገ ነው። ሙሉ እምነት እውቀትን መሰረት ያደርጋል። የመንገዳችን ስኬት እግዚአብሔርን በማወቅ ላይ የተመሰረተ ነው። እሱም በማወቅ የተጀመረ መንገድ ይቃናልሃል ነው የሚለው። ማለት ቢንጋደድብህም እሱ ያቀናልሃል። እወቅ፣ እሱ ጎዳና ምን ይላል? ያቀናልሃል፣ ምልስ ያደርጋል። ጠመም ሲል ምልስ፣ እሱን ስለምናውቅ እዚህ ያቃና ያደረሰን የተባረከ ይሁን። ስንቴ ሲንጋደድብን ጎዳናችን አይደል መስመር ስንስት እግዚአብሔር እየረዳን እዚህ ደርሰናል። ስለዚህ እሱ ማወቅ ጥሩ ነገር ነው። በመንገዳችን ሁሉ እሱን እንወቅ። እንግዲህ ምናልባት በራሳችን የሄድንባቸው መንገዶቻችን መራራ ጉዞዎች፣ ልምምዶቻችን ምናልባት ጨካኝ አስተማሪዎች ሆነው ሊሆኑ ይችላሉ ያለፍንበት መንገድ። ስለዚህ መንገዳችንን በማስተካከል ነገራችንን ልናስተካከል እንችላለን። ወዴት እንደምትሄድ ካላወቅ በመጨረሻ ራስን አንድ ስፍራ ላይ ታገኘዋለህ። የሆነ ቦታ ላይ ቁጭ ብለህ ራስን ልታገኘው ይችላል። ወዴት እየሄድኩ ነው ብሎ መንገድም ማሰብ ያስፈልጋል። የሆነ ቦታ ላይ ራሳችንን እንዳናገኘው ማለት ነው። እሺ፣ ትንሽ ሀሳቦች ልጨምር። ዘዳግም ምዕራፍ 30 እናንተ አታውጡትም፣ አንድ ስንኝ ብቻ ለማንበብ ነው። 30 ላይ መጽሐፍ ቅዱስ የሚለን ነገር አለ። ሕይወትን ምረጥ፣ ቃሌን ትሰማ ዘንድ ምረጥ ይላል። በንጽጽር ነው የሚያቀርበው። ስለዚህ የተሰጠን ምርጫ ሕይወትን መምረጥ እሱ ብቻ አይደለም፣ ቃሉን ትሰማ ዘንድ ምረጥ። የእግዚአብሔር ቃል ከሁሉ ይበልጣል። እሱን የህይወት መመሪያ አድርገን እሱ guide ያደርገናል ህይወታችንን ማለት ነው። በእያንዳንዱ መስመሮቻችን ላይ እሱን በማወቅ እሱን እንምረጥ። እሺ፣ አሁን ዘዳግም 13ን ታውጡልኝና ይህን ሀሳብ ተናግሬ እንጸልይና እንጨርሳለን ማለት ነው። ዘዳግም ምዕራፍ 13 በመካከልህ ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትን ቢሰጥህ እንደነገረህም ምልክቱ ተአምራቱን ቢፈጸም እሰየው አይደል? እግዚአብሔር በመካከላችን ነቢይን ቢያስነሳ የሚጠላ ሰው አለ? የለም። ያ ነቢይ የተናገረው ያለው ምልክቱም ቢታይ ቢሆን እውነት ቢሆን አሜን ነው። እስከዚህ ድረስ አሜን ነው። እሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውን ቢልህ አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ሕልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እሱን አምልኩ፣ ከእሱ ጋር ተጣበቁ። አምላክ እግዚአብሔር ትሄድበት ዘንድ ካዘዘ መንገድ ሊያወጣ፣ ከመንገድ ሊያወጣ። ስለዚህ ቤተክርስቲያን ወዴት እየሄደች ነው?
አቅጣጫዋን እየሳተች አይደለችም። አቅጣጫችንን እንድናውቅ ነው። አቅጣጫችንን አውቀን አቅጣጫችንን እንድንቀይር። ይሄ ነቢይ ቢነሳና ብዙ ድንቅ ታምራት ቢያደርግ ያ ያደረገው ያ የተጨበጠው የታየው ነገር የሆነው ታምራቱ ሁሉ እሱ ሁል ጊዜ ዋስትና ነው ማለት አይደለም። ነገ ተነስቶ ሌላ ነገር ቢያመጣ፣ ዛሬ እኮ ነገር እያመጡ አይደለም ሰዎች ነገር እያመጡ እናንተን ነቢይ ለማድረግ ከእግዚአብሔር መጠየቅ አያስፈልገኝም አለ። ስለዚህ ተቆጥቼም ተሳድቤም ቢሆን ነቢይ ላደርግ እችላለሁ ቢል ሰውየው አሜን ነው ወይ ነው የምንለው? ወይ ቆይቶ ነገር ሲያመጣ ትናንትና ድንቅና ታምራት ስላደረገ አሁንም ትክክል ነው ወይ ብለን እንከተለዋለን ወይስ አቅጣጫችንን እንለውጣለን? As a church እንደ ግላችን። ስለዚህ ቤት ላይ እየሄድን ነው። በመንገዳችን ላይ በጉዟችን ላይ የሚመጡትን ነገሮች አይተን አቅጣጫ እንለውጣለን ወይስ ያንኑ እያጸደቅን እንሄዳለን? ዛሬ ሰዎች እግር እስከ መሳም ድረስ እየደረሱ ነው። ሚዲያችን እንግዲህ ተገለጠ ስለሆነ ከዚህ ደግሞ ሁላችንም ስለማናመልጥ አገር ጉድ እያለ እየሳተ ባለበት ዘመን ላይ እንደ እግዚአብሔር ቃል እንድናይና እንድንፈትሽ ነው። የሚገርመው አምላካችሁ እግዚአብሔር ሊፈትናችሁ እንደሆነ ይላል እዚህ ላይ። ስለዚህ የእግዚአብሔርን ቃል እንዴት አውቀን እንዴት መዝነን እንሄዳለን? እግዚአብሔር እንኳን እኮ እንዴት እንደሚመዝን አያችሁ። እዚህ ጋር ይመዝናል እኮ። ይሄ ህዝብ ነብዩን ነው የሚከተለው ወይስ እኔን ነው የሚከተለው እያለ እኮ ነው አይደል? አይመስላችሁም? ሳሚ አይመስልህም? ስለዚህ ምረጥ ነው የምናየውን የምንሰማውን መርጠን እንሰማለን እንጂ ሁሉንም ነገር አናስተናግድም፣ ሁሉንም ነገር አንከተልም። እሱ የእናንተና የእኛ ምርጫ ነው ማለት ነው። እሺ አንድ ጥቅስ ልጨምርና ከዛ በኋላ ልጸልይላችሁ። ኤርምያስ ምዕራፍ 5 ቁጥር 30 ላይ ማሰሪያ ሀሳብ ይሆንኛል። ከዛ በኋላ ጸልያለሁ። ኤርምያስ ምዕራፍ 5 30 እና 31 ላይ ትንቢተ ኤርምያስ ምዕራፍ 5 30 እና 35 የምታስደንቅና ቸኮልኩ መሰለኝ። ትንቢተ ኤርምያስ ምዕራፍ 5 30 እና 31 የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። በኤርምያስ ዘመን በጣም የሚያስደንቅ የሚያስደነግጥ ነገር ሆነ። እሱም ነቢያት በሐሰት ትንቢት ይናገራሉ። ግን እሱ ብቻ አይደለም። ምክንያቱም እውነተኛ ነቢያቶችም አሉ፣ ሐሰተኛ ነቢያቶችም አሉ። ሁሉንም በአንድ ላይ አንፈርጅም። ነቢያትም አሉ፣ በዚህ ዘመንም በዛም ዘመን ነበሩ። ግን የሚገርመው ካህናትም በእነዚህ እጅ ይገዛሉ። ያላቸውን ነገር ሁሉ ምን ይላሉ? ለነሱ ይሰጣሉ፣ ለነሱ ይንበረከካሉ። ሕዝቤም እንዲህ ያለውን ነገር ይወዳል። እንዲህ ያለውን ነገር ማየት፣ እንዲህ ያለውን ነገር መከታተል ሕዝቤም ይወዳል። ታሪክ ተገልብጧል። ስለዚህ ምንድነው የሚያስደነግጥና የሚያስደንቅ ነገር ነው በምድር ላይ ሆናለች። Literally በእኛም ዘመን እየተፈጸመ ይመስለኛል። ግን ጥያቄው በፍጻሜው ምን ታደርጋላችሁ ነው። የምንሄድበት መንገድ ምናልን የምንደርስበትን ነገር ይወስነዋል። ይህንን እየተከተሉ የሚሄዱ በፍጻሜው ምን ታደርጋላችሁ ብሎ ጠየቃቸው። እንግዲህ በፍጻሜው ምን ያደርግ ይሆን? በዚህ መንገድ ተከትሎ ይህንን አቅጣጫ ይዞ ሄዶ በፍጻሜው ላይ ግን ምን ያደርግ ይሆን? ሰው ውጤቱ ቢሆን ምላሹ ምን ይሆን? ጌታ ሲመጣ ምን እንለው ይሆን? ስለዚህ ወገኖች ሆይ አካሄዳችንን መንገዳችንን አይተን ውሳኔ እናድርግ፣ በሁሉ አቅጣጫ ማለት ነው። ይሄ እንግዲህ የማይመለከተን ሰዎች በዚህ አቅጣጫ ባይሆን እኛን በሚመለከተን አቅጣጫ ግን አንድ ነገር እንደተቀበላችሁ አምናለሁ። እግዚአብሔር ስለሰማችሁ እናመሰግናለሁ። ሁላችንም ጥቂት ደቂቃ እንጸልያለን። እንበረከክና ሀብቴም ቁጭ ትላለህ። ሁላችንም እንጸልያለን። በጸሎት መንፈስ እንሁንና ጥያቄ ያቀርባለን። በመጀመሪያ ሁለት መንገድ አለ። አንደኛው ጠባብ፣ አንደኛው ሰፊ። ሰፊው መንገድ ብዙ ሰዎች የሚሄዱበት መንገድ፣ ግን እኛ የተጠራ ነው ለሰው ልጆች ያለው ጥሪ ጠባቡን መንገድ ምረጡ አለ። ዛሬ ልታደርግ ያለው እየወሰንከው ያለው ልትወስነው ያለው መንገድ እሱ ወዴት እንደሚያደርስህ እግዚአብሔር ተናገረ። ምናልባት በሕይወታችን ደግሞ አሁን ያለንበት የምንኖርበት ሕይወት ወደ ክርስቶስ የማያመጣን የማያድነን መንገድ ላይ ከሆነ የደህንነት መንገድ አለ፣ የሕይወት መንገድ አለ። እንደዚህ ያለ ሰው ሆናል ያልወሰንን፣ ክርስቶስን በሕይወታችን ያላነገስን፣ ዛሬ ብንሞት ወዴት እንደምንሄድ የማናቅ ሰዎች የሕይወት መንገድ ነው ጥሪ የቀረበልንና አንወስን። ስለዚህ ጥሪ